በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። በዐቢይ ኃይል ወሥልጣን፣ በራሱ ኃይልና ስልጣን፣ አሰሮ ለሰይጣን፣ ሰይጣንንም አሰረው፣ አግዓዞ ለአዳም፣ አዳምንም ነፃ አወጣው። ሰላም እምይእዜሰ ኮነ ፍስሐ ወሰላም፣ ከእንግዲህ ወዲህ ሰላም፣ ደስታ፣ ሐሴት ሆነ ማለት ነው ባጭሩ ሲተረጎም። ይሄ ከዕለተ ትንሣኤ ጀምሮ እስከ በዓለ ጰራቅሊጦስ ድረስ በቅድስት ቤተክርስቲያናችን በማንኛውም አገልግሎታችን ሁሉ ሰላምታ እየተለዋወጥን የጌታችንን ትንሣኤ እያበሰርን ቅድስት ቤተክርስቲያናችን በነገረችን መሰረት ይህንን ሰላምታ እየተለዋወጥን የምንሰነብተው። እኛም እንግዲህ መርሃ ግብራችንን ከዚህ በኋላ ስንጀምር በዚህ መልኩ ነው የምንጀምረው ለማለት ነው እስከ በዓለ 50 ድረስ። እግዚአብሔር አምላካችን በእውነት በዚህ ድንቅ በሆነው በቅድስት ቤተክርስቲያናችን ምስጢር እንዲያኖረን፣ የቸርነቱንም ስራ እንዲሰራልን፣ የትንሣኤውንም ብርሃን በልባችን ሁልጊዜም እያበራልን እንዲኖር እሱ መድኃኔዓለም ለሁላችንም ጥበቡን ማስተዋሉን ፍቅሩን እንዲያበዛልን የትንሣኤው ጌታ የአምላካችን የአማኑኤል የተቀደሰ ፈቃዱ ይሁንልን። በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና ጠብቆ ሁላችንም አደረሰን። እንግዲህ ከትንሣኤው ጋር በተያያዘ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን በምናደርሳችሁ በማህደረ ተዋሕዶ መርሃ ግብራችን ይኸው ለዛሬም ደግሞ ሁለተኛው ክፍል የሆነውን ከበዓለ ትንሣኤው ወይም ከብርሃነ ትንሣኤው ጋር የተያያዙ ጉዳዮችን ለዛሬም በአንድም በሌላም ብለን በጀመርነው መርሃ ግብራችን ወደ እናንተ ይዘን ተመልሰናል። በተለይም ይህ በአንድም በሌላም ብለን የጀመርነው መርሃ ግብራችን ከዚህም ቀደም ምናልባት ታስታውሱ እንደሆነ playlist ላይም ታገኙታላችሁ የቀሩትን አራቱን ማለት ነው። ዛሬ አምስተኛው ነው። ምንም እንኳ ለትንሣኤው ሁለተኛ ክፍል ቢሆንም ይሄ መርሃ ግብር ወደፊት እናንተም እያጠናከራችሁ እንድትሰሙት የምንጠይቃችሁ፣ አንዳንድ ጊዜ የተለያዩ ርዕሰ ጉዳዮችን በአንድም በሌላም እግዚአብሔር ያስተምራልና በተለያዩ ጉዳዮች የተለያዩ ርዕሰ ጉዳዮች የማይገናኙ ርዕሰ ጉዳዮች ይሆናሉ። ግን ሁሉም የቅድስት ቤተክርስቲያናችን ትምህርቶች ሆነው ከዚያም ከዚህም ትምህርት የምንሰማበት ነው። በሌላ መልኩ ደግሞ ልክ እንደ ዛሬው ደግሞ አንድ ርዕስን ብቻ ይዝና ግን ከተለያዩ ምንጮች ጠቅሰን ጉዳዩ የሚያጠነጥነው ግን ከትንሣኤው ወይም ደግሞ ከዛ ከያዝነው ርዕሰ ጉዳይ ላይ ልክ ከዛሬ ከዚህም ቀደም ጾምን በተመለከተ በአንድም በሌላም ብለን ያንን ጾምን ብቻ ትኩረት የሚሰጡ የተለያዩ መርሃ ግብሮች እንዳደረስናችሁ ዛሬ ደግሞ ትንሣኤን በተመለከተ በአንድም በሌላም በተለያየ መልኩ የተገለጹ ግን የጌታችንን ትንሣኤ የሚናገሩ ከዛ ጋርም ተያያዥነት ያላቸውን ጉዳዮች የሚያነሱ መርሃ ግብሮችን የምንከታተልበት እንደሆነ እንድትረዱልን ለማለት ነው። ስለዚህ የዛሬው መርሃ ግብራችን እንግዲህ ትኩረቱ ከትንሣኤው ጋር የተለያዩ ጉዳዮችን የምናነሳበት ይሆናል ማለት ነው። ዘመነ ትንሣኤ። በሰሙነ ትንሣኤ የልኡካኑ ልብሰ ተክህኖ የምዕመናኑ ልብስ ነጭ በነጭ ይሆናል። በጾሙ ከአገልግሎት ውጪ ሆነው የከረሙት ከበሮና ጸናጽል እንዲሁም ተከልክሎ የቆየው ጭብጨባና እልልታ ድምፃቸውን ማሰማት ይጀምራሉ። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር መሞት በሌለበት መነሳት አይኖርም፣ እንቅልፍ በሌለበት ፀሐይ አይኖርም፣ መሰረት በሌለበት አጥር አይኖርም በማለት እንደተናገረ የጌታችን ትንሣኤውን የምናከብረው አስቀድሞ በስጋው ስለሞተ ነው። ዳግመኛም እንግዲህስ እግዚአብሔር ብርሃን ይሁን ያለባት ብርሃንም የሆነባት የትንሣኤ ሰንበት የዕለታትን በኩር የሆነች የእሁድን ዜና እንናገር። የሰርግ ሰንበት ሆይ ሰላምታ ይገባሻል። የትንሣኤ ሰንበት ሆይ ሰላምታ ላንቺ ይሁን። የድህነት ሰንበት ሆይ ሰላምታ ላንቺ ይገባሻል። የምስጢር ሰንበት ሆይ ሰላም ላንቺ ይሁን በማለት ምስጋና እናቀርብላት ዘንድ ተናግሯል። ይህ የከበረ አባት የጋስጫው መምህር አባ ጊዮርጊስ የተቀደሰች የትንሣኤውን በዓል እናደርግ፣ የእሁድንም ሰንበት እናክብር፣ ሞትን ላሸነፈው ምስጋና እናቅርብ፣ እንዘምርለትም። ዓለምን ሁሉ አበራ፣ ለእኛም የማይጠፋ ፍጹም ክብርን ሰጠን። የተበተኑትንም ወገኖች ሰበሰባቸው፣ አንድ ንጹሕ መንጋም ይሆን ዘንድ አደረጋቸው ብሎ ተናግሯል። እንዲህም ብሎም እንዳስተማረን እንግዲህ በዚህች ዕለት በሞቱ ሞትን ድል ነስቶ ሕይወትን ለሰጠን አምላክ በአንድነት የደስታ ዝማሬ እናቀርባለን። ይሄ የመጀመሪያው እንግዲህ የምናነሳው ከዘመነ ትንሣኤ ጋር ያለው እጅግ በሰፊ ሁኔታ ከተጠቀሰው ከአባ ጊዮርጊስ ዘጋስጫ ትምህርት አጠር ባለ መልኩ ቀንጨብ አድርገን ወደ እናንተ ያደረስነው መልእክት ነው። ሌላ ሁለተኛው በአንድም በሌላም የትንሣኤ ዕለታት ስያሜዎችን የምናይበት ነው። በሀገራችን ከትንሣኤ ጀምሮ እስከ ዳግም ትንሣኤ ጸሎተ ቅዳሴ የሚጀመረው ከጠዋቱ 11 ሰዓት ተኩል ነው። ይኸውም ከትንሣኤ እስከ በዓለ ጰራቅሊጦስ ያሉት ዕለታት እንደ ትንሣኤ ዕለት ስለሚቆጠሩ ነው። በትንሣኤ ማግስት የሚገኘው ዕለተ ሰኑይ ወይም ሰኞ ማዕዶት ወይንም ጸአተ ሲኦል ይባላል። ነፍሳት ከሲኦል የወጡበት ማለት ነው። ማዕዶት ማለት ሽግግር ማለት ነው። ይኸውም የነፍሳት ከሲኦል መውጣት ወደ ገነት መሸጋገር የሚታሰብበት ዕለት ነው። ዕለተ ሰሉስ ቶማስ ይባላል። ዕለተ ረቡዕ አልዓዛር፣ ዕለተ ሐሙስ አዳም ወይንም አዳም ሐሙስ፣ ዕለተ አርብ ቤተ ክርስቲያን፣ ዕለተ ቅዳሜ አንስት፣ እንዲሁም ዕለተ እሁድ ዳግም ትንሣኤ ወይም ፈጸምነ በመባል ይጠራሉ። በየዕለታቱ የሚታሰቡትን በዓላት በዝርዝር ስንመለከት ጥልቅና ሰፊ ትምህርት እናገኛለን። እንግዲህ ዕለተ ሰኑይ አባታችን አዳም በጌታ ሕማምና ሞት ያገኘውን ድነት የምናስብበት ዕለት ነው። ቤተ ክርስቲያን ላልናት ደግሞ ለአርቧ ደግሞ ስንናገርም የተመሰረተችው ቤተ ክርስቲያን በዕለተ ስቅለት ቢሆንም ተደራራቢ በዓል እንዳይሆን ሊቃውንቱ ከዕለተ እሁድ በኋላ እንዲከበር የወሰኑት ዕለት ነው። ቅዳሜን ቅዱሳት አንስት ያልንበትም በዮሐንስ ወንጌል ምዕራፍ 19 እንደተጻፈው ቅዱሳት አንስት የጌታችን ኢየሱስ ክርስቶስን መቃብር ሽቱ ለመቀባት ሄደው ስለነበር እነርሱን ለማሰብ የተሰየመ በዓል ነው። እስኪ እንደ መነሻ በርዕስነት እነዚህ ያየናቸውን ቀናት ትንሽ ሰፋ አድርገን ለማየት እንሞክር፣ የበለጠ ግንዛቤ እንዲኖረን። ሰኞ ማለትም ከትንሣኤ ማግስት ያለው ሰኞ ማዕዶት ወይም ጸአተ ሲኦል ይባላል ብለናል። ጸአተ ሲኦል ማለት ነፍሳት ከሲኦል ያወጣበት ወይም ማውጣቱና ወደ ገነት መመለሱ ነው። ይሄ የተፈጸመው አርብ በ11 ሰዓት ነው። ግን ለብቻው ዕለተ ሰኞ እንዲታሰብ ብለው አባቶቻችን በዚህ መልኩ አድርገውታል። ማዕዶት ማለት መሻገር፣ ሽግግር ማለት ነው። ቀድሞ እስራኤላውያን ባህረ ኤርትራን ተሻግረው ምድረ ርስት እንደገቡ ፈርዖን የዲያብሎስ፣ ሰራዊቱ ሰራዊተ ዲያብሎስ፣ ግብፅ የሲኦል፣ ባህረ ኤርትራ ባህረ ሲኦል፣ እስራኤል የምእመናን፣ ሙሴ የወልደ እግዚአብሔር፣ በትረ ሙሴ የመስቀል ምልክት ሆነው ይታሰባሉ። እንግዲህ ይሄ ከእስራኤላውያን ከግብፅ የወጡበት ከዛ ባርነት የወጡበትና ባህረ ኤርትራን ተሻግረው ወደ ምድረ ርስት ሲገቡ የሆነውን ነገር በምሳሌ የተገለጸበት ማለት ነው። እስራኤላውያን በሙሴ መሪነት ተሻግረው ምድረ ርስት እንደገቡ ነፍሳትም በጌታችን በኢየሱስ ክርስቶስ መሪነት ባህረ ሲኦልን ተሻግረው ገነት የመግባታቸው ምሳሌ ነው። ዘጸአት ምዕራፍ 1 ቁጥር 31 ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን እንግዲህ መሻገር ማለት ነው። ሽግግር ማለት ማዕዶት። ሁለተኛው ማክሰኞ ወይም ደግሞ ከፋሲካ በኋላ ያለው ማክሰኞ ቶማስ ይባላል። ጌታችን ለሐዋርያት በመጀመሪያው ሲገለጽላቸው ቶማስ አልነበረም። እነርሱም ተነስተዋል ቢሉት ሳላይ አላምንም አላቸው። በሳምንቱ እሁድ በዝግ ቤት ተቀምጠው እያሉ በድጋሚ ተገልጦላቸው በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሎ ሐዋርያውን ቶማስን ማለት ነው ጣትህን ወደ ጎኔ ወደ እጄም ስደድ፣ ያመንክ እንጂ ያላመንክ አትሁን ብሎ እንዲዳስሰው አድርጎ ትንሣኤውን አረጋግጦለታል። ቶማስም ሲዳስሰው እጁ ተኮማተረ። እርሱም እግዚኤ ወአምላኬ፣ ጌታዬም አምላኬም ብሎ ተናገረ። ጌታዬ ሲል ፈጣሪነቱን ገዥነቱን፣ አምላኬ ብሎ ሲናገር ደግሞ የባህሪ አምላክነቱን መመስከሩ ነው። ጌታችንም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎታል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 24 ጀምሮ ታሪኩ አለ። በተለይም ሳያዩ የሚያምኑ ብፁዓን ናቸው ተብሎ የተነገረላቸው ለእኛ ለኢትዮጵያውያን እንደሆነ አባቶቻችን በዚህ መልኩም ያስተምሩናል። ሶስተኛው ረቡዕ አልዓዛር ተብሎ ይጠራል። አልዓዛርን ከ4 ቀን በኋላ ከመቃብር ጠርቶ ያስነሳውን ሰው እናስባለን። እርሱንም ማስነሳቱ ለአይሁድ ቅናት ሆኖባቸው ጌታችንን ለመግደል አንዱ ምክንያትም ሆኖ ነበር። ጌታችን ታዲያ ለሐዋርያት አልዓዛር ተኝቷል ብሏቸው ነበር። ከተኛ ታዲያ ኃይልና ጤና አግኝቶ ይነሳልና ይተኛ ብለውታል። እርሱ ግን ስለ መሞቱ ነበር የነገራቸው። እንቅልፍ በስጋ መሞታችንን ያመለክታል። መንቃታችን ደግሞ ትንሣኤ እንዳለን የሚያሳይ ነው። የአልዓዛር ሞተ ስጋ ነበርና አንቀላፍቷል ተብሏል። በጌታችን ትንሣኤና በአምላክነቱ ከታመን ሕጉንም ጠብቀን ከኖርን በስጋ ብንሞትም እንደ እንቅልፍ ነው የሚቆጠረው። በነፍስ ሞት የለብንም፣ ትንሣኤ ዘለክብር እንነሳለን እያልን የምንማርበት ቀን ነው። አራተኛው ሐሙስ የአዳም ሐሙስ ተብሎ ይጠራል። የአዳም ተስፋ ለአዳም ማለት ነው። ከ5 ቀን ተኩል በኋላ ወይም ከ5500 ዘመን በኋላ መጥቼ አድንሃለሁ ያለው የተፈጸመበት ይታሰብበታል። ከልጅ ልጅ ተወልጄ መጥቼ አድንሃለሁ ብሎ የገባለት ተስፋ የተፈጸመበት ነው። አዳም ወደ ገነት የገባው በዕለተ አርብ ነው። አባቶቻችን ሊቃውንት የአምላካችንን ቸርነት ለማሰብ ይህችን ቀን በዚህ ሰይመውታል።
ከእሁድ ጌታችን ፍጥረትን ከጀመረበት እንግዲህ ማለት ነው እስከ ሐሙስ ያለው ዕለት 5 ቀን ነው። ይህንን ለማጠየቅ ከ5 ቀን ተኩል የሚለውን ቃል ኪዳኑን እናስባለን። በዚህም የሁላችን ተስፋ ድነት መፈጸሙ በጌታችን ሞትና ትንሣኤ ነፃ ስለመውጣቱ ይታሰባል። አርብ ቅድስት ቤተ ክርስቲያን ብለን የምንጠራው ቀን ነው። ጥዑመ ልሳን ቅዱስ ያሬድ ለበዓለ መስቀል በደረሰው ዝማሬ ይህንኑ ሲናገር በትርጓሜው ያው ግዕዝ አለው፣ ትርጓሜው ረጅም ስለሆነ ብዬ ነው። ለአንተ የሚያቀርቡትን ረቂቅ ምስጢር መስዋዕት ባየች ጊዜ ቤተ ክርስቲያንህ ታመሰግንሃለች፣ ሙሽራህ ከፍ ከፍ ታደርግሃለች። በክቡር ደምህ ትቀድሳት ዘንድ ስለ ቤተ ክርስቲያን በአደባባይ በጥፊ ተመታህ። እንዲሁም በአንተ የሚያምኑብህን ታድናቸው ዘንድ ስለ እኛ ስለ ሰዎች በዕፀ መስቀል ላይ መስቀልን ታገስክ በማለት ቅድስት ቤተ ክርስቲያን በጌታችን ኢየሱስ ክርስቶስ ሕማማተ መስቀል ላይ እንደተመሰረተች ተናግሯል። መተርጉመ መጽሐፍ አባ ጊዮርጊስ ዘጋስጫም በዕለተ አርብ በሚነበበው ድርሳኑ እንዲህ ብሏል። ዕፀ መስቀል በአይሁድ እጅ ተተከለ፣ ቤተ ክርስቲያንም በኢየሱስ ክርስቶስ እጅ ተሰራች። የእግዚአብሔር በግ በሰቃዮች እጅ በዕፀ መስቀል ላይ ተሰዋ። የበረከት ማዕድ ለምዕመናን ተዘጋጀ። የመድኃኒታችን ጎኑ ተወጋ። የቤተ ክርስቲያን ደጃፎቿ በሙሽራዋ ደም ተቀቡ ብሏል። በዚህም ቅድስት ቤተ ክርስቲያን በዕለተ ስቅለት አርብ እንደተመሰረተች ተናግሯል። ይህች ዕለት ቤተ ክርስቲያን የተባለችውም በዚህ ምክንያት ነው። እንግዲህ የቤተ ክርስቲያን ሁለንተናዊ ምስጢር የተፈጸመባት ናት። ጉልላቷ መስቀል ምልክት፣ መሰረቷ ቀራኒዮ ተተክሏል። የምትፈትተው ቅዱስ ሥጋውና ክቡር ደሙ በቀራኒዮ ተቆርሷል፣ ፈሷል። ልጆቿን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንዲወለዱ ስታደርግ ከጎኑ የፈሰሰው ማየገቦ ውሃ ተሰጥቷታል። ትምህርት፣ ታምራት፣ ትንሣኤ ተደርጎላታል። አርብ የመና ፍጻሜ መካተቻ ማለት ነው ትርጓሜው ራሱ አርብ የሚለው ቀን። ስለ ቀዳሚት ደግሞ የሚቀጥለውን ደግሞ እናንሳ። ቅዳሜ ቅዱሳት አንስት ብለን የምንጠራው ነው። እስከ ቀራኒዮ ድረስ እያለቀሱ የተከተሉት በትንሣኤውም በሌሊት ወደ መቃብሩ ሽቱ ይዘው በመገስገስ ለተገለጸላቸው በመዋለ ሥጋዌውም የእርሱን የቃሉን ትምህርት ለተልእኮ በመፋጠን ሲያዳርሱ ለነበሩት ሁሉ መታሰቢያ ሆና ተሰጥታለች። ማቴዎስ 25 ከቁጥር 1፣ ሉቃስ 23 ከቁጥር 27 እስከ 33፣ ሉቃስ 24 ከቁጥር 1 እስከ 10። መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ በጨለማ የጌታችንን መቃብር ሽቶ ለመቀባትና ትንሣኤውን ለማየት እንደሄዱ የእግዚአብሔር መልአክ የመነሳቱን የምስራች እንዳበሰራቸው የሚነገርበት በቤተ ክርስቲያን በዚህች ዕለት ይሰበካል። ማቴዎስ 28 ከቁጥር 1 እስከ 15፣ ማርቆስ 16 ከቁጥር 1፣ ሉቃስ 24 ከቁጥር 1 እስከ 12፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 18። ማርያም መግደላዊት ከፍቅሯና ከመሳሳቷ የተነሳ ትንሣኤውን ሳላይ አልሄድም ብላለች። በዚህም ለእርሷና ለሌሎችም ሴቶች ትንሣኤውን ገልጾላቸዋል፣ ተደንቀዋልም። መላእክትም ተገልጸው ደቀ መዛሙርቱ ወደ ቤታቸው ከሄዱ በኋላ መግደላዊት ማርያም እያለቀሰች ከመቃብሩ በስተውጭ ቆማ በነበረ ጊዜ ታዩአት። አንዱ በራስጌ አንዱ በግርጌ። ደስታ ፍስሐ ሆኗል። ሕያውን ከሙታን ጋር ለምን ትፈልጉታላችሁ ብለው ምስክርነት ሰጡ። እንግዲህ ከ36ቱ ቅዱሳት አንስት ከተባሉት አንዷ መግደላዊት ማርያም ናት። ነሐሴ 6 ዕረፍቷ የምታሰበው የስሟ ትርጓሜ የዋሂት ርሪት የተባለች እቺ መግደላዊት ማርያም ማለት ነው። እንግዲህ ሰባት አጋንንት አወጥቶላታል። ለእሷም ፍቅሯን መግለጿ በኤርምያስ ምዕራፍ 31 ቁጥር 3 ላይ በዘላለም ፍቅሬ ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ብሎ አምላካችን በማይለወጥና በማያረጅ ፍቅሩ ወደ እሱ እንዳቀረባትና እነዚህን አጋንንት ሁሉ አርቆላት ፍቅሩን ስለገለጸላት ያን ፍቅር ለመግለጽ በመስቀሉ ገስግሳ የደረሰች ነበረችና እነዚህ ሁሉ የሚነገሩበት የሚሰበክበት ዕለት ነው ቅዳሜ። ማቴዎስ ወንጌል ምዕራፍ 27 ቁጥር 55 ላይ በመስቀሉ አጠገብም የነበረች እንደሆነችም የሚናገረው ነው። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ ብሎ የተናገረውም አለ። እንዲሁም ማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይም አስቀድሞ ሰባት አጋንንት ላወጣላት ታየ ተብሎም ተነግሮላታል። እንግዲህ ሰባቱ አጋንንት መቼም ከዚህ በፊትም በሌላ ትምህርት የሚያየነውም ቢሆን ሰባት አጋንንት ያወጣላት ስንል እነዚህ ሰባት አጋንንት የተባሉት የእሷ ላይ የነበሩት ማለት ነው እግዚአብሔር ያላቀቃት መንፈሰ ሐሰት፣ መንፈሰ ትዕቢት፣ መንፈሰ ትውዝፍት የምንዝር ጌጥ መውደድ ማለት ነው። መንፈሰ ጽርፈት የመሳደብ ፈተና ያለባት ማለት ነበረባት። መንፈሰ ሐሜት አምስተኛ፣ መንፈሰ ዝሙት ስድስተኛና መንፈሰ ቅናት ሰባት ናቸው። እነዚህን እንግዲህ አላቆላታል። ስለዚህ ለእሷም ፍቅሯን የገለጸበት ሌሎችም ቅዱሳት አንስት ሁሉ የሚታሰቡበት ዕለት ነው ማለት ነው። እንግዲህ በዚህ በዚህ ሁሉ እግዚአብሔር አምላካችን እንድንማር ወዶ ፈቅዶ በዚህ በአንድም በሌላም ብለን በምናደርሰው መልእክታችን እነዚህን 6 ቀናት አይተናል ማለት ነው። እሁድ ደግሞ ዳግም ትንሣኤ ነው። እሱም በጊዜ ጊዜው በስፋት እንመለከተዋለን። ወደ ሌሎች ደግሞ መልእክት እንሂድ። ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ አማናዊነት ደግሞ ቀጥሎ ያለውን አጠር ያለ መልእክት እንዲሁ እንከታተል። የጌታችን ከሞት መነሳት ለክርስትናው ሃይማኖት ወሳኝ ነው። ትንሣኤ ዓለምን የለወጠ ምስጢር ነው። ትንሣኤው ኃይል ነው። ጌታ ከሞት ባይነሳ ኖሮ ክርስትና ያለፈ ታሪክ ብቻ በሆነ ነበር። ስለዚህ በትንሣኤው እውነተኝነት ወይም አማናዊነት ማመን በእምነት ውስጥ የማዕዘን ደንጊያ ነው። በጥንት ዘመን የነበሩ ሁለት ክርስቲያኖች ሲገናኙ ክርስቶስ ከሙታን ተነሳ፣ በእውነት ተነሳ በማለት ነበር ሰላምታ የሚለዋወጡት። ክርስቶስ ተንሥአ ሲል አንደኛው በአማን ተንሥአ፣ ክርስቶስ ተነስቷል ሲለኛው በእውነትም ተነስቷል የሚለው ማለት ነው። ወይም ደግሞ ማረዳታ በሚል ቃል ሰላምታ ይለዋወጡ ነበረ። ትርጉሙም ክርስቶስ የተነሳው ያረገውና ዳግም የሚመጣው ማለት ነው። ክርስቶስ ከሙታን ተነሳ፣ በእውነት ተነሳ የሚለው የክርስቲያኖች መንፈሳዊ ሰላምታ ልውውጥ በብዙ ሀገሮች እስከዛሬ ቀጥሏል። እንግዲህ እነዚህ ሰላምታዎች ክርስቲያኖች በክርስቶስ ትንሣኤ አማናዊነት ያላቸውን ጽኑ እምነት የሚያሳይ ነው። የክርስቶስ ትንሣኤ አማናዊ ባይሆን ምን ያህል ከንቱ እንደሆነ ሐዋርያው ቅዱስ ጳውሎስ ሲገልጽ ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ ወይም የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን እንዴት የለም ይላሉ። ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። በዚህች ሕይወት ማለትም በምድራዊ ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን በማለት ያለ ክርስቶስ ትንሣኤ በክርስትና ያለው ሁሉ ከንቱ እንደሚሆን ገልጿል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 19። በዮሐንስ ወንጌል ምዕራፍ 20 ቁጥር 6 እስከ 7 ደግሞ የተልባ እግር ልብሱና በራሱ ላይ የነበረው ጥምጣም ተለያይተው መቀመጣቸው ለጌታ ትንሣኤ አስረጅ ናቸው። በአይሁድ አባባል የጌታ ሥጋ ተሰርቆ ከሆነ ሰራቂው እንዴት ከፈኑን ከሰውነቱ ማለያየት ቻለ? ዓላማውስ ምንድን ነው? ጠባቆችስ በጥበቃ ላይ ሳሉ እንዴት ከፈኑን ከሰውነቱ ለይቶ ማስቀረት ተቻለ? የሚሉ ጥያቄዎች ይመጣሉ። ለዚህ ነው በቁጥር 8 ላይ በዚሁ በዮሐንስ ወንጌል ምዕራፍ 20 በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ዮሐንስ ወንጌላዊ ነው ደግሞ ገባ አየም አመነም የተባለው። ምክንያቱም ደቀ መዝሙሩ የተመለከተው ጌታ ሲነሳ አይደለም፣ ይልቁንም ከፈኑን እንጂ። ይህ ደግሞ ለመነሳቱ ማስረጃ ስለሚሆን አየም አመነም ይላል። ምንም እንኳ የክርስቶስ ከሞት መነሳት በብዙ መንገዶች የተረጋገጠ ቢሆንም አይሁድ ግን ያደረጋቸውን ተአምራቶች እንዳሳበሉ እንደካዱ ሁሉ ትንሣኤውንም ክደዋል። ማቴዎስ 27 ቁጥር 63፣ ማቴዎስ 28 ቁጥር 11 እንዲሁም ሌሎችም ጥቅሶችም አሉ። ለጊዜው እነዚሁ እንደ ምስክርነት ይበቁናል። የጌታ ትንሣኤ ከአልዓዛር ትንሣኤ በምን ይለያል ለሚል አንድ መልስ ብቻ ለመስጠት የአልዓዛር ትንሣኤ ማለትም አልዓዛርን ሲያስነሳው ከሞት አስነሺ ያስፈልገዋል፣ ኋላም ደግሞ ሞቷል፣ ሞት አለበት። የጌታ ትንሣኤ ግን አስነሽ የማያስፈልገው ኋላም ሞት የሌለበት ነው። ለዚህ ነው በራሱ ኃይልና ስልጣን ተነሳ እያልን የምንመሰክረው። ዳግምም ሞት የለበትም፣ አምላካችን ሕያው አምላክ ነውና። እነዚህን እንደው ባጭሩ ጠቆም ለማድረግ ያህል ነው። በአንድም በሌላም ወደ ሌላ ርዕስ ደግሞ ይወስደናል። የሰው ልጅ ትንሣኤ። በመጨረሻ ዘመን የሞቱ ሁሉ ይነሳሉ። ይህ ጊዜ በቤተ ክርስቲያን አጠራር ትንሣኤ ዘጉባኤ እየተባለ ይጠራል። የማህበር ትንሣኤ ማለት ነው። ምክንያቱም በዚህ ወቅት የሞቱ ሁሉ በስልጣን እግዚአብሔር ተነስተው ለፍርድ ቀርበው ጻድቃን ወደ ዘላለም ክብር፣ ኃጥአን ወደ ዘላለም መከራ የሚሄዱበት ቀን ነው። ስለዚህ ሰዎች ሁሉ በመነሳት አንድ ሲሆኑ አነሳሳቸው ግን ለክብርና ለውርደት በመሆኑ ትንሣኤ ዘለ ክብርና ትንሣኤ ዘለ ሐሳር ተብሎ ይጠራል። ማቴዎስ 25 ቁጥር 46። ምስጢረ ጥምቀትና ምስጢረ ቁርባን ከምስጢረ ትንሣኤ ሙታን ጋር የተሳሰረ አንድነት አላቸው። እነዚህ እንግዲህ አምስቱ አዕማደ ምስጢራት የሚለውን ወደፊት ምናልባት ካስፈለገ በስፋት እያንዳንዱን ለማየት እንሞክራለን። ከዚህ በፊትም እንደው ቀንጨብ ቀንጨብ አድርገን ያየነው ነው። ግን አምስቱ አዕማደ ምስጢራት የሚባሉት ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ናቸው። እንግዲህ ከነዚህ አምስት ውስጥ ምስጢረ ጥምቀትና ምስጢረ ቁርባን ከምስጢረ ትንሣኤ ሙታን ጋር የተሳሰረ አንድነት አላቸው። በምስጢረ ጥምቀት አማካኝነት መሞትና መነሳትን ከእውነተኛ ትንሣኤ ማለትም ከላይ ከገለጽነው ከትንሣኤ ዘጉባኤ በፊት የምንቀምስ በመሆኑ በኋላ በክብር ለመነሳት በጥምቀት አማካኝነት ከክርስቶስ ጋር በሞቱና በትንሣኤው እንተባበራለን። ሮሜ ምዕራፍ 6 ቁጥር 3። እንግዲህ ይሄ ሕፃናት ሲጠመቁ ብለን ከዚህ በፊት አይተን ነበር። ሕፃናት ሲጠመቁ አይታችሁ እንደሆነ የ40 ቀን ወንድ የ80 ቀን ደግሞ ሴት ሲጠመቁ በቤተክርስቲያን ስናይ በውሃ ውስጥ በሚጠመቁበት ጊዜ በአብ በወልድ በመንፈስ ቅዱስ በተባረከ ውሃ ውስጥ ካህኑ ብቅ ጥልቅ ሲያደርጓቸው 3 ጊዜ ነው ብቅ ጥልቅ የሚያደርጓቸው። 3 ጊዜ ማድረጋቸው ጌታችን በከርሰ መቃብር 3 ዕለትና 3 መዓልትና 3 ሌሊት ስለማደሩ፣ ወደ ታች መግባቱ የጌታችን እንግዲህ ወደ መቃብር የመውረዱ የመሞታችን ምሳሌ፣ ወደ ላይ ሲያወጧቸው ደግሞ የትንሣኤ ምሳሌ ነው ብለን በስፋት ከዚህ ቀደም አይተናል። እንደው ይህኑ ለማስታወስ ያህል ነው ለጥምቀታችን ምሳሌ ነው ወይም ከጥምቀታችን ጋር ምሳሌ ያለው ብለን የተናገርነው። ሐዋርያው ቅዱስ ጳውሎስ ዛሬ መጠመቃችን በኋላ በክብር ለመነሳት አስፈላጊ ስለሆነ እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ምንድን ነው ብሎ የጥምቀትና የትንሣኤ ሙታንን ተያያዥነት ገልጾልናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29። የጌታን ስጋና ደም ንስሐ ገብቶ ለተቀበለም በመጨረሻ ቀን የክብር ትንሣኤ ለመነሳት ዋስትና የሚሆነው ስለሆነ ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ ሲል ቃል ኪዳን ሰጥቶናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 54፣ ማርቆስ 16:16። እንግዲህ በኋላ ትንሣኤ ዘለ ክብር የክብር ትንሣኤ ለማግኘት በጥምቀት ዳግመኛ መወለድና በስጋው ደግሞ መታተም ከእርሱ ጋር መኖር ተገቢ ነው። ይህ በቤተ ክርስቲያናችን ትንሣኤ ልቦና ተብሎ ይጠራል። እንግዲህ ይሄ ለዛሬ ደግሞ ያየነው ሌላው ነጥባችን ሌላው ጉዳያችን ነው። በአንድም በሌላም ታዲያ እንደው እስቲ ከዚህ ጋር በተያያዘ በትንሣኤ ጻድቃን በበግ ይመሰላሉ፣ ኃጥአን ደግሞ በፍየል ተመስለው ነው ቅድስት ቤተክርስቲያናችን በመጽሐፍቶቿ እየጻፈች የምታስተምረን። ጻድቃን በበግ ኃጥአን በፍየል የተመሰሉት ለምንድን ነው ቢባል ቀጣዮቹ ምክንያቶች ከእንስሶቹ ወይም ደግሞ ከበግና ፍየል ካልናቸው ከነሱ ባህሪ ጋር ወይም ደግሞ ከነሱ ፍጥረት ጋር በተያያዘ መልኩ የምንመለከተው ግሩም የሆነ የአባቶቻችን ትምህርት አለ። በጎች እንግዲህ ሁለቱን በንጽጽር ነው የምናየው። በጎች በዘመነ ኦሪት ለመስዋዕት ይቀርቡ ነበር። የጻድቃን ጸሎትም በየጊዜው ከእግዚአብሔር ዘንድ ትደርሳለች ወይም ይደርሳል። ፍየሎች ግን ለመስዋዕት አይቀርቡም ነበር። ቢቀርቡም በውጭ እንጂ በውስጥ አይገቡም። የኃጥአንም ጸሎት በከንቱ ውዳሴ ቢቀር እንጂ ከእግዚአብሔር ዘንድ አይደርስም። በጎች በደጋ እንጂ በቆላ አይኖሩም። ጻድቃንም በመከራ እንጂ በተድላ ደስታ አይኖሩም። ፍየሎች ግን በቆላ እንጂ በደጋ አይኖሩም። ኃጥአን በተድላ ሥጋ እንጂ በመከራ ሥጋ አይኖሩም። ጻድቃን በበግ ኃጥአን በፍየል የተመሰሉበትን ምሳሌ ስናይ ነው። እንግዲህ የበግ ሥጋ ይጣፍጣል፣ ደዌ አይቀሰቅስም። የጻድቃንም ጸሎት በሰውና በእግዚአብሔር ዘንድ የተሰማ ነው። በጎች እረኛቸው ባሰማራቸው ቦታ ረግተው ይውላሉ። ጻድቃንም እረኛቸው ኢየሱስ ክርስቶስ ባሰማራቸው መልካም ምግባር ሃይማኖት ጸንተው ይኖራሉ። ፍየሎች ግን እረኛቸው ባሰማራቸው ቦታ ጸንተው አይቆዩም። ኃጥአንም እረኛቸው ባሰማራቸው በምግባርና በሃይማኖት ጸንተው አይቆዩም። በጎች ጥቂት ሳር ካገኙ ተስማምተው ይበላሉ። ጻድቃንም ያለቻቸውን ያገኙትን ከወንድሞቻቸው ጋር ተካፍለው ተስማምተው ይበሉታል። ፍየሎች ግን ብዙ ሳር ብዙ ቅጠል ቢያገኙም ተስማምተው አይበሉም። ሲዋጉም ሲያጉረመርሙም ይውላሉ። ኃጥአንም የሚበላ የሚጠጣ ሞልቶ ተስማምተን አንበላም ብለው ሲጋደሉ ይኖራሉ። የበጎች ላታቸው የወረደ ኀፍረተ ሥጋቸውም የተሰወረ ነው። የጻድቃንም ጸሎት በሰው ዘንድ ስውር ነው። ኃጢአትንም ቢሰሩ ዕለቱን በንስሐ ያጠፉታል። ፍየሎች ግን ላታቸው የተሰቀለ ኀፍረታቸው የተገለጠ ነው። የኃጥአንም ምግባር ሁሉ ግልጽ ነው። ኃጢአት ቢሰሩ ወይም በሰሩ ጊዜ በንስሐ እናጥፋው አይሉም። በጎች አቆልቁለው እንጂ አሻቅበው አያዩም።
ጻድቃንም ሞትን ገሃነመ እሳትን ያስባሉ እንጂ እንሾም እንሸለም አይሉም። ፍየሎች ግን አሻቅበው ነው የሚያዩት። ኃጥአንም እንሾም እንሸለም እንጂ ሞትን ገሃነመ እሳትን አያስቡም። ከበጎች አንደኛውን አውሬ ተኩላ ቢነጥቀው የቀሩት በረው በዱር ይገባሉ። ጻድቃንም ከእነርሱ አንዱን ሞት ነጥቆ በወሰደው ጊዜ ነገም የእነሱ ተራ እንደሆነ ተረድተው ስንቃችንን እንሻ በማለት መንነው ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን ችለው ታግሰው ከኃጢአት ተመልሰው ይኖራሉ። ከፍየሎች ግን ከመካከላቸው አውሬ ነብር አንዱን ቢወስድ ለጊዜው የቀሩት ይሸሻሉ፣ ነገር ግን ተመልሰው ይሰበሰባሉ። ኃጥአንም ከመካከላቸው አንዱ በሞት ቢለይ ለጊዜው የሐዘን ልብስ ይለብሳሉ፣ ብዙም ሳይቆዩ ሚስቱን፣ ሀብቱን፣ ርስቱን ይወርሳሉ እያሉ አባቶቻችን ጻድቃን በበግ ኃጥአን በፍየል የተመሰሉትን ከነሱ ባህሪ በመነሳት በዚህ መልኩ አስተምረውናል። ከትንሣኤ ጋር በተያያዘ በእውነት በጣም ግሩም የሆኑ ቅድስት ቤተክርስቲያናችን የምታስተምረን በርካታ ትምህርቶች አሉ። ሁሉንም እንግዲህ ማዳረስ ባይቻልም የተወሰኑትን እንደዚሁ ለማየት እንሞክራለን። አምላካችን በቸርነቱና በምሕረቱ እንግዲህ የሚያስተምረን ይህን የዛሬው መልእክታችንን ጠቅለል ስናደርግ በምክር መልኩ ቅዱስ ዮሐንስ አፈወርቅ ያስተማረንን በቀጣዩ የምንመለከተውን ጉዳይ ይሆናል። ለገዛ ልጁ እንኳን አልራራለትም የሚለውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በዋለ ጊዜ የሆነውን ነገር ሁላችንም መዘንጋት እንደሌለብን የሚያሳስብ ትምህርት ነው። መቼም ትንሣኤ ከሆነ በኋላ ብለናል። እኛም አጽንኦት ሰጥተን እስከዛሬ በተነጋገርንበት ጊዜ ትንሣኤ ከሆነ በኋላ ቀድሞ የነበረን ትጋት፣ ቀድሞ የነበረን ጸሎት፣ ቀድሞ የነበረን ልመና፣ ቀድሞ የነበረን ስግደት፣ ከእግዚአብሔር ጋር የዋልንበት ያደርንበትን ነገር ሁሉ እርስት ትውት አድርገን እንደ አዲስ ደግሞ ወደ ቀደመው ግብራችን እንዳንመለስ እግዚአብሔር አምላካችን ያሳየንን የትንሣኤውን ብርሃን ለእኛ የገለጸውን በሰው አእምሮ ተገልጾ ተዘርዝሮ የማይዘለቀውን ያን የመስቀሉን ፍቅር ዘወትር በልባችን አትሞልን እንዲኖር ማድረግ ይገባናል ብለን ከዚህ ቀደም ከብዙ በጥቂቱ አንዳንድ ጉዳዮች አንስተን ነበርና ይህንኑ በተመለከተ ቅዱስ ዮሐንስ አፈወርቅ በቀጣዩ መልእክት ስለሚመክረን የበለጠ በልባችን እያሳደርን ይህን ዛሬ በአንድም በሌላም ብለን አምላካችን የሚያስተምረንን ትምህርት ለዛሬ ከትንሣኤው ጋር የተያያዘውን ጠቅለል ለማድረግ እንሞክራለን። እንዲህ ነው የሚለው ቅዱስ ዮሐንስ አፈወርቅ አባታችን የመከረን፣ ለገዛ ልጁ እንኳን አልራራለትም ይላል። እግዚአብሔር ተቀዳሚም ተከታይም የሌለው አንድያ ልጁን ለሕማም ለሞት እስከ መስጠት ደርሶ ዓለምን እንዲሁ የወደደው ለምንድን ነው? ስለ ፍቅሩ፣ ስለ ቸርነቱ፣ እንዲሁ ሰውን ስለ መውደዱ እንጂ ሌላ ምንም ምን ምክንያት የለውም። ተወዳጆች ሆይ ይህን ፍቅር መቼም ቢሆን መቼ አንርሳው። ይህን ፍቅር ዘወትር እናስበው። ይህን አስበንም ዝም አንበል፣ እንፈርም እንጂ። ለምን እናፍራለን ያላችሁኝ እንደሆነም እንዲህ ብዬ መልስላችኋለሁ። እግዚአብሔር እኛን ከማፍቀሩ የተነሳ ተቀዳሚም ተከታይም የሌለው አንድያ ልጁን ሳይራራ ለሕማም ለሞት አሳልፎ ሰጥቶን ሳለ እኛ ግን የገዛ ነፍሳችንን ለማሳደፍ ለማርከስ ገንዘባችን ሁሉ እንሰጣለንና። እርሱ የገዛ ልጁን ሰጥቶን ሳለ እኛ ግን ለእርሱ ስንል፣ እንዲያውም ለእርሱ ስንል ሳይሆን ለራሳችን ስንል ጥቂቷን ነገር ለምሳሌ ፍቅረ ነዋይን እንኳ አንንቅምና ታዲያ ለዚህ ግብራችን ሊደረግልን የሚችል ይቅርታ እንደምን ያለ ይቅርታ ነው? ሊደረግልን የሚችል ቸርነት እንደምን ያለ ቸርነት ነው? አንድ ሰው እጅግ በተቸገርንበትና በሞት አፋፍ ላይ በሆንበት ሰዓት መጥቶ ቢታደገን ያን ሰው ከሰዎች ሁሉ ይልቅ እናከብረዋለን። ከወዳጆቻችን ሁሉ ይልቅ አብልጠን እንወደዋለን። ያለንን ሀብትና ንብረት ሁሉ እንኳ ቢወስድ ራሱ ምንም ቅር አይለንም። ያለንን ነገር የእኛ ሳይሆን የእርሱ ነው ብለን ለመናገር ምንም ምን አይከፋንም። ይህን ሁሉ አድርገን ስናበቃ እንኳን ለእርሱ የሚገባውን ያህል ውለታ እንዳልዋልንለት እንቆጥረዋለን። እጅግ የሚያሳዝነውም ለዚህ ሰው የምንሰጠውን ክብር ያህል እንኳ ለክርስቶስ አለመስጠታችን ነው። በልብ መታሰቡ፣ በቅዱሳት መጻሕፍት መዘከሩ፣ በቃልም መነገሩ ከፍ ከፍ ይበልና ጌታችን ኢየሱስ ክርስቶስ ለእኛ የሰጠን ሕይወቱን ነው። ለእኛ ሲል በመልዕልተ መስቀል ላይ ተሰቅሎ ያፈሰሰልን ወርቀ ደሙን ነው። ይህን ሲያደርግም ስለ እኛ መልካምነት አይደለም፣ የወደደን ገና ጠላቶቹ ሳለን ነውና። ነገር ግን ለዚህ አፍቃሪ አባት ያለንን ፍቅር ለመግለጽ ጥቂቷን ገንዘብ ለመስጠት እንኳን እንስገበገባለን። እርሱ የሰጠንን ገንዘብ ስንሰጥ ራሳችንን ሳይሆን እርሱን የምንጠቅም ይመስል የሞተልንን አምላክ ራቁት ሆኖ እያየነው እንኳ አናዝንለትም። ተርቦ እየለመንን እንኳ ልባችን አይታወክም። እንግዲህ ለራሳችን እንደዚህ ንፉጋን ከሆን ሊመጣ ካለው ቁጣ የሚያድነን ማን ነው? እስኪ በእውነት እንነጋገር። አይደለም እንጂ የሚፈርድብን እግዚአብሔር ሳይሆን እኛ ራሳችን በራሳችን ላይ ፍትህን የምንፈርድ ብንሆን በገዛ ሕይወታችን ላይ የዘላለም ኩነኔን አንፈርድምን?
እርሱ የገዛ ነፍሱን ሰጥቶን ሳለ እኛ ግን ቁራሽ ዳቦ ቀዝቃዛም ውሃ ስላልሰጠነው አፍረን በገዛ ራሳችን ላይ የዘላለም ፍርድን አንፈርድምን? ስለ ምጽዋት ብቻ የምናገረው ስለምንድን ነው? እንደው አንዲት ነፍስ ብቻ ሳትሆን እልፍ ወትእልፊት ነፍስ ቢኖረንና ለእርሱ ያለንን ፍቅር ለመግለጽ ብለን ይህን ሁሉ ብንሰጥ እንኳ ውለታውን መመለስ ይቻለናልን? ይህን ብናደርግ እንኳ ለቸርነቱ ሁሉ ውለታ መመለስ አይቻለንም ብሎ መክሮናል። እንግዲህ እግዚአብሔር አምላካችን በሆነ ስላደረገልን በእርግጥም በእውነትም ለእሱ የምንከፍለው ምንም ነገር የለንም። ብቻ በይቅርታውና በረዴቱ እድሜውን አበድሮ ትንሣኤውን ስለሚያሳየን፣ በየዕለቱ በየሰዓቱ ጠባቂ መልአክ እያዘዘ ስለሚጠብቀን፣ ሰው አድርጎ ፈጥሮ በክብር ስላኖረን፣ ቸርነቱን ስላበዛልን፣ በመውጣት በመግባታችን ሁሉ ሞገስ ስለሆነን፣ የቅዱሳንን ጸሎት የእናቱ የእመብርሃንን በረከት ከሕይወታችን ስላላጠፋብን፣ በይቅርታውና በቸርነቱ እኛ ከማናውቀው እሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና እየሰወረ እየከለለ በየዕለቱ በየደቂቃው ስለሚጠብቀን አምላካችን ምን እንከፍለዋለን? ተመስገን ማለት ብቻ ነው። አሁንም የትንሣኤውን ብርሃን በልባችን ያሳድርብን። የይቅርታውን ስራ ለሁላችንም ሰርቶ ደግሞ ይህን ፍቅር በፍቅር የምንመልስበትን ልቦናውን ማስተዋሉን ያድለን። ከትላንት ዛሬ በተሻለ መልኩ እንግዲህ ይህንን ለእኛ የተደረገልን ፍቅርና ሰላም ውለታ እያሰብን መስቀሉን ቀራንዮን በልባችን ተክሎልን በትንሣኤው ትንሣኤ እንዳለን በሞቱ ሞትን እንዳጠፋልን እያሰብን እያወጣን እያወረድን ለራሳችን እየነገርን ነፍሴ ሆይ ተመከሪ ተመለሺ ይበቃሻል እያልን ወደ መንፈሳዊ ሕይወታችን እግዚአብሔር ወደሚወደው ሕይወት ወደ ጸሎት ወደ ምግባር ወደ ትሩፋት ሁልጊዜም ልባችን ሕይወታችንን ማቅናት ይገባናል። አሁንም አምላካችን በቸርነቱና በምሕረቱ በሃይማኖት አጽንቶ በምግባር አቅንቶ የቸርነቱን ስራ ሰርቶልን በጸሎት አቁሞ ከእሱ ጋር እየዋልን እያደርን ፍቅሩን እያሰብን ምንም የሚጎልብን ነገር አይኖርም። በዚያ ፍቅር የምንመላለስበትን ማስተዋል ለሁላችንም በይቅርታው ብዛት በቸርነቱ አምላካችን ያድለን። አዛኝት እናቱን እመብርሃን እንደ ዓይነ ጥቅሻ የሚደርሰው ጸሎቷ ፊት የማያስመልሰው አንገት የማያስቀልሰው ቃል ኪዳኗ ከሁላችንም ጋር ይሁንልን። አሜን። ይቆየን። ለዛሬ እንግዲህ በአንድም በሌላም ትንሣኤን በተመለከተ አምላካችን በዚህ መልኩ አስተምሮናል። በቀጣዩም እንደዚሁ በክፍል 3 የምንመለከተው ሌላ ሰፋ ያለ ደግሞ ከዚሁ ጋር የተያያዙ ጉዳዮች እናነሳለን። ከዛ ደግሞ ዘርዘር ወዳሉ ወደ ሌሎች መንፈሳዊ ሕይወታችን፣ ክርስቲያናዊ ሕይወታችን የሚመለከቱ ስለ ስርዓተ ቤተ ክርስቲያን በአጠቃላይ ምን ማድረግ እንደሚገባን በክርስትና ሕይወታችን የሚመጡ ጥያቄዎች አሉ ብዙ። እነሱን ወደምንመልስበት ደግሞ ወደ ጉዳዮቻችን በስፋት እየመጣን እየተማርን አምላካችን እያስተማረን እንቆያለን፣ እንሰነበታለን። ለዛሬው ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በዚች በአንዲቱ ሃይማኖት አምላካችን ሁላችንም እስከ ሕቅታ ድረስ ያጽናን ያጽናናን። የቀጠሮ ሰዎች ይበለን። ሀገራችን ኢትዮጵያን በዓይነ ምሕረቱ መድኃኔዓለም ኢየሱስ ክርስቶስ ይመልከትልን። ሁላችንም ይሄ የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳያደርግብን በልባችን አሳድሮልን ለፍሬ ለበረከት አድርሶልን መጨረሻችን እንዲያሳምርልን ለደገኛዋ ክብር እንዲያበቃን የበቃነውንም እንዲያጸናን የእሱ የመድኃኔዓለም የተቀደሰ ፈቃድ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው የምንሰማው መርሃ ግብራችን ነው። የዛሬውን መልእክቶች ያገኘነው ትምህርተ ሃይማኖት ርትዕት በሚል ለቀዳማዊ ክፍል የተዘጋጀ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ለትምህርት የተዘጋጀ መጽሐፍ ነው። አምስቱ የንስሐ መንገዶች ከቅዱስ ዮሐንስ አፈወርቅ ትምህርት፣ በተለይም ደግሞ የአምስቱ ቀናት ደግሞ እኔም ከራሴ ከማስታወሻ የያዝኩትና በሌላም መልኩ ደግሞ መዝገበ በረከት ዘሰሙን ቅድስት ከተባለው ከነዚህ ምንጮች ጠቅሰን ነው ወደ እናንተ ይህን ሰብሰብ አድርገን ወደ እናንተ ያመጣነው። አምላካችን አሁንም በይቅርታውና በቸርነቱ ደግሞ የቀጠሮ ሰዎች ይበለን ከማይደርቀው ምንጯ ከቅድስት ቤተክርስቲያናችን እያወጣን አሁንም እንሰማለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ሆኖ ትንሣኤውን ሁልጊዜም ከሕይወታችን አያጥፋብን። መልካም በዓል አሁንም ይሁንልን። ሰላም ቆዩ። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። እመብርሃን አትለየን።